የነፍሳችን መጽናኛ ናት የምትሰጠን ሕይወት። ስለ ሰላሟ ጸልዩ፣ ለቤተ ክርስቲያን ጸልዩ፣ ስለ ሰላሟ ጸልዩ፣ ለቤተ ክርስቲያን።
እባክዎን ይሂዱ አባ አለች ቀድማ የወጣችው ሴት። እነዚህ ሴቶች መስቀል መሳለም የሚገባቸው አይደሉም፣ እኔን ያሳልሙኝና ቶሎ ይሂዱ አለች በችኮላ። ኮስተር አልኩና ካህን ነኝ፣ ቤቱን ሳልባርክ አልሄድም አልኳት። እሱን ይችላሉ፣ እነዚህ ሴቶች ግን መስቀሉን አይሳለሙም ብላ ፍርጥም አለች። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የመርሃ ግብራችን እንዲሁም የቻናላችን ቤተሰቦች፣ የመርሃ ግብራችን ተከታታዮች እንደምን ቆይታችኋል? ተስፋችን በእግዚአብሔር እጅ ላይ ናት። ጻድቅ ሆኖ ተመለሰ። አባ ፕሮፎሪዮስ እንዲህ ሲሉ ገጠመኛቸውን ያስታውሳሉ። በጥምቀት በዓል ሰሞን ውሃው ተጸልዮበት ከተባረከ በኋላ ለካህናት ወደ ሰው ቤት መሄድና ጠበል መርጨት የተለመደ ሥርዓት ነው። የሆነ ዓመት ላይ ይህንን ጠበል እየረጨሁ ምዕመናንን ለመባረክ ከቤተ ክርስቲያን ወደ መንደር ወጥቼ ነበር። በየቤቱ በር አንኳኳና አመ ተጠምቀ እግዚእነ በዮርዳኖስ፣ ጌታ በዮርዳኖስ በተጠመቀ ጊዜ እያልሁ እያዜምሁ እገባለሁ። ብዙ መኖሪያ ቤቶች ወዳሉበት መንደር እንደዘለቅኩ አንድ በብረት በር የተዘጋ ትልቅ ግቢ ጋር ደረስኩ። ከፍቼ ዘልቄ ገባሁ። ግቢውን የሞላው መንደሪን፣ ሎሚና ብርቱካን የተተከለበት የአትክልት ስፍራ አልፌ ቀጥ ብዬ ገባሁ። ሕንፃው ወደ ምድር ቤትና ወደ ላይኛው ፎቅ የሚያስወጡ ሁለት ደረጃዎች አሉት። ወደ ላይ ወጥቼ አንዱን በር ሳንኳኳ አንዲት ሴት ብቅ ብላ በሩን ከፈተች። አመ ተጠምቀ እግዚእነ በዮርዳኖስ ብዬ ማዜም ስጀምር በፍጥነት አስቆመችኝ። ይሁንና ድምፄ በደንብ ተሰምቶ ስለነበር ከግራ ከቀኝ ካሉት ክፍሎች ውስጥ ወጣት ሴቶች ወደ ኮሪደሩ ብቅ ብቅ ማለት ጀመሩ። ነገሩ ገባኝ። አሃ፣ ዘልዬ የገባሁት ለካ መሸታ ቤት ከሚሰሩት ሴቶች ቤት ኖሯል አልኩኝ በሆዴ። እባክዎን አባ ይሂዱ አለች ቀድማ የወጣችው ሴት። እነዚህ ሴቶች መስቀል መሳለም የሚገባቸው አይደሉም፣ እኔን ያሳልሙኝና ቶሎ ይሂዱ አለች በችኮላ። ኮስተር አልኩና ካህን ነኝ፣ ቤቱን ሳልባርክ አልሄድም አልኳት። እሱን ይችላሉ፣ እነዚህ ሴቶች ግን መስቀል አይሳለሙም ብላ ፍርጥም አለች። መስቀሉን መሳም የሚገባው አንቺ ሁኚ እነርሱ በምን አውቃለሁ? እግዚአብሔር መስቀሉን መሳለም የሚገባው ማን ነው ብሎ እኔን ቢጠይቀኝ ኖሮ መስቀል መሳለም የሚገባው ለአንቺ ሳይሆን ለሴቶቹ እንደሆነ በነገርኩት ነበር። ምክንያቱም ከምትመጻደቂው ከአንቺ ይልቅ የእነርሱ ነፍስ ትሻላለች ብዬ ገሰጽኳት። ደንግጣ ዝም አለች። እኔም ሴቶቹን ወደ እኔ እንዲመጡ ጠራኋቸው። ከዚያም አመ ተጠምቀ እግዚእነ በዮርዳኖስ እያልኩ ከመጀመሪያው በበለጠ ኃይል መዘመር ቀጠሉ። እግዚአብሔር ወደ እነዚህ ምስኪን ነፍሳት እንድመጣ እንዳመቻቸልኝ ስላወቅኩ ውስጤ በደስታ ተሞልቶ ነበር። ሁሉም መስቀሉን ተሳለሙ። ሁሉም ያጌጠ ልብስ ለብሰው ሊወጡ ተዘጋጅተው ነበር። እንዲህ አልኳቸው፣ ልጆቼ እግዚአብሔር ይባርካችሁ። እግዚአብሔር የሚወደው ሁላችንንም ነው። እርሱ መልካም ነውና ለኃጢአተኞችም ለጻድቃንም ዝናብን ያዘንባል። እርሱ የሁላችን አባት ነውና ለሁላችን ይጨነቃል። ከኛ የሚጠበቀው ወደ እርሱ መምጣት፣ እርሱን መውደድና መልካም መሆን ብቻ ነው። እርሱን ውደዱ፣ ምንኛ ደስተኛ እንደምትሆኑ ታዩታላችሁ። በመደነቅ ይመለከቱኝ ነበር። በተጨነቀች ትንሽ ነፍሳቸው ውስጥ የሆነ ነገር እንደቀረ ያስታውቅ ነበር። እናንተን ለመባረክ እግዚአብሔር ዛሬ ወደዚህ ቤት የመምጣትን ክብር ስለሰጠኝ እግዚአብሔርን አመሰግነዋለሁ አልኳቸው። ለመሄድ ስነሳ እግዚአብሔር ለዘላለም ይባርካችሁ አልኳቸው። አሜን አባ ብለው በአንድነት መለሱ።
ጉዞዬን ቀጠሉ። ይህንን አጭር ታሪክ በኦርቶዶክሱ ዓለም እጅግ ተወዳጅ ከሆኑ እጅግ ውብ መጽሐፍት አንዱ ከሆነው Wounded by Love: The Life and the Wisdom of Saint Porphyrios ከተሰኘው የአንድ መነኩሴን ሕይወት የሚተርክ ድንቅ መጽሐፍ ነው። ቅዱስ አባ ጊዮርጊስ ዘጋስጫ እግዚአብሔር በጽድቁ ከሚመካ ጻድቅ ይልቅ ስለ ኃጢአቱ የሚያለቅስ ዘማዊውን ይወዳል ይላል። በእርግጥም ራስን አጽድቆ የሌላውን ሰው ኃጢአት የማሰብን ያህል ኪሳራ በክርስትና ሕይወት የለም። ሰው ወደ እግዚአብሔር የሚቀርበው የሌሎች ሰዎችን ኃጢአት ሲቆጥር ሳይሆን የራሱን በደል ሲቆጥር ነው። ነቢዩ ዳዊት እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና እንዳለው እግዚአብሔር ኃጢአትህ ተሰረየችልህ የሚለው ሰው የራሱን ኃጢአት ዘወትር የሚያስብ ሰው ነው። የነነዌ ቅዱስ ማር ይስሐቅ መላእክትን ከሚያይ ሰው ይልቅ የራሱን ኃጢአት የሚያይ ሰው ይሻላል ይላል። ባለበገናው እባክህ ጌታዬ ስጠኝ መስታወት፣ የሰው ሥራ ትቼ የእኔን አይበት እንዳለው የራሱን በደል ማየት ከሚችል በቀር ይቅርታን የሚያገኝ የለም። ለብዙዎቻችን ከራሳችን ይልቅ የሰው ጉድፍ ማውጣት ይቀለናል። ሰው ሆኖ ሌላ ሰውን ኃጢአተኛ ነህ የማለትን ኃጢአትና ትዕቢት ግን የለም። የሰዎችን ድክመት ባየን ጊዜ ከመሳደባችን በፊት እኛ ከዚያ ሰው በኃጢአት ብዛት በምንም እንደማንሻል ማሰብ አንደበታችንን ይሰበስብልናል። አባ ሲድራስ የተባለ አባት አንድ ወጣት መነኩሴ የወይን ፍሬ ሰርቀሃል ተብሎ ከገዳም ሲባረር አይቶት ተከትሎት ወጣ። አባታችን ወዴት ትሄዳለህ ሲሉት እሱ ወይን ሰርቆ ከተባረረ እኔ የሰራሁት በደል ብዙ ነውና አብሬው ብወጣ ይሻላል ብዬ ነው አለ። በዚህም ምክንያት መነኩሴውን ከመባረር አድኖታል። ወዳጄ እኔና አንተ በወንድማችን የምንፈርደው ከእርሱ የባሰ የተሸሸገ በደል ተሸክመን መሆኑን አንርሳ። እኔ እንኳን ብዙ ኃጢአት የለብኝም የምንል ከሆነ ግን በድሏል ካልነው ሰው የከፋ ለንስሐ መንገድ የሌለው በደል ውስጥ ነን። እግዚአብሔር ሊያድነን የሚችለው ከምናመው ኃጢአታችን እንጂ ከመመጻደቃችን አይደለም። በወንጌል ከተናገራቸው ታሪኮች እጅግ የተዋቡት ምንባባት ኃጢአታቸውን ያልደበቁና ያልተመጻደቁ ኃጢአተኞች ታሪክ ነው። የዘኬዎስ፣ የባለሽቱዋ ማርያም፣ ልትወገር የነበረችው ሴት ወዘተ ታሪኮች ኃጢአታቸውን አምነው ይቅርታ ያገኙ ሰዎች ታሪኮች ናቸው። ከእነዚህ አንዱ ታሪክ ስለ አንድ ቀራጭ ይናገራል። በቤተ መቅደስ ፈሪሳዊውና ቀራጩ ጎን ለጎን ቆሞ ይጸልያሉ። ፈሪሳዊው በእግዚአብሔር ፊት ቆሞ እንኳን ራሱን ዝቅ አያደርግም። አፉን ሞልቶ ጽድቁን ያወራል። ጽድቅን ተናግሮ የሚገኝ ነገር ያለ ይመስል እጾማለሁ፣ አስራት አወጣለሁ እያለ ይመጻደቃል። አልፎ ተርፎ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደነዚህ ቀራጭ ስላልሆኑ አመሰግናለሁ ብሎ የቀራጩን ኃጢአትነት ለእግዚአብሔር አሳሰበ። ወዳጄ ሺህ ጊዜ በጎ ብትሰራ እንዲህ አደረጉ ያልህ ቀን ዋጋ ታጣለህ። ስለ ሌሎች ሰዎች ኃጢአት ማውራትና ማሰብ እስካልተውህ ለእኔ ፈሪሳዊ ነህ እያለን ነው መሐሪው ጌታ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላኬ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር እላችኋለሁ። ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ይላል ጌታችን። በእውነት እንዴት ያለ ቃል ነው! ብዙዎቻችን ቤተ ክርስቲያን እንሄዳለን፣ ጸለይን፣ ተሳለምን፣ ወደ ቤታችን እንመለሳለን። ከቤተ ክርስቲያን ስንመለስ ጻድቅ ሆነን ተመልሰን እናውቅ ይሆን? እውቀት ገብይተን፣ የመንፈስ ረፍት አግኝተን፣ በአገልግሎት ብዛት የሥጋ ድካም ሸምተን እንመለስ ይሆናል። ጻድቅ ሆኖ ተመልሶ የሚያውቅ ይኖር ይሆን? ምናልባትም ቤተ ክርስቲያን ሂደን ከሰው ተጣልተን፣ ያም ባይሆን እንደ ፈሪሳዊው የሰው ኃጢአት በመቁጠር በደል ሸምተን እንመለስ ይሆናል። እንደዚህ ቀራጭ ከቤተ ክርስቲያን ጻድቅ ሆኖ ተመለሰ የሚባልለት ይኖር ይሆን? ልብ በሉ፣ ቄጤማ ገዝቶ ተመለሰ አይልም፣ ነፍሱን አግኝቶ እንጂ። ይህ ቀራጭ ጻድቅ ሆኖ የተመለሰው የወንድሙን ኃጢአት ትቶ የራሱን በማየቱ ነበር።
ጌታ ሆይ ከዚህ በኋላ ቤትህን ረግጬ ስመለስ ጻድቅ አድርገህ መልሰኝ፣ ኃጢአቴን አይቼ ለማልቀስ እንባን አድለኝ ከማለት በላይ ምንም ጸሎት የለም። ይህ ቀራጭ ደረቱን ይደቃ ነበር ይላል። በዝማሬ ተሻምተን ከበሮ ከምንደቃው በላይ ደረታቸውን በእንባ የሚደቁ ትሑታን ለእግዚአብሔር ጎልተው ይታዩታል። ለዛሬው አበቃን። ምንጭ ዲያቆን ሄኖክ ኃይሌ። እናመሰግናለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።